ጤና ይስጥልን፣ እንደምን አምሽታችኋል። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። መሰለ ገቦት ነኝ። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞን ተፈናቃዮችን ለመርዳትና መልሰው ለማቋቋም የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በሰቆጣ ከተማ የትንሣኤ በዓል ዋዜማን ከማህበረሰቡ ጋር አሳልፈዋል። የዋግ ማህበረሰብ የተፈናቃዮች መልሶ ማቋቋም፣ የኑሮ ውድነትና የመሰረተ ልማት ችግሮች እንዲፈቱለትም ጠይቀዋል። ሮዛ መኮንን ዝርዝሩን አጠናቅረዋለች።
በአማራ ክልል በጦርነቱ ከተጎዱ አካባቢዎች አንዱ የዋግ ኽምራ ብሔረሰብ አስተዳደር ዞን ነው። ጠቅላይ ሚኒስትር አብይ አህመድ በትንሳኤ ዋዜማ በአካባቢው በመገኘት ከማህበረሰቡ ጋር ውይይት አድርገዋል። የአገው ሕዝብን ኪነ ህንፃ ልህቀትና ፍልስፍናዊ መሰረትን ያደነቁት ጠቅላይ ሚኒስትሩ እነዚህ እሴቶች አንድነትን ለማስጠበቅ ያላቸውን ጠቀሜታ አመልክተዋል። በተደረገው ውይይት የአካባቢው ነዋሪዎችም ከተፈናቃዮች መልሶ ማቋቋም፣ የኑሮ ውድነትና የመሰረተ ልማት ችግሮች እንዲፈቱላቸው ጠይቀዋል።
ተሰዶ የመጣው ህዝብ እዚህ ተሰዶ በመጠለያ ይኖራል። አንደኛ እዚህ ከይህ ከተማ ካለው ከከተማው ካለው ህዝብ ላይ ነው ተፈናቅሎ ያለው ህዝብና በጣም አንድ ችግር አለ።
የኑሮ ውድነቱ ጫንቃችን ላይ አልፎ ወጥቷል። ራሳችን ላይ ወጥቶ አልፏል። መሸከም መቋቋም አልቻልንም። ሌላው ብለውታል መብራት።
ከልማት ጋር በተያያዘ ከማህበረሰቡ ለተነሱ ጥያቄዎች መልስ የሰጡት ጠቅላይ ሚኒስትሩ የኤሌክትሪክ ኃይል አቅርቦት ችግርን በጊዜያዊነት ለመፍታት ጄኔሬተር የማስመጣት ስራ ይሰራል ብለዋል። ከኑሮ ውድነት ጋር በተገናኘ የሚነሱ ሀሳቦች የማህበረሰቡን አኗኗር ስልት በመቀየርና አረንጓዴ ልማትን መሰረት በማድረግ መስራት ተገቢ መሆኑንም አንስተዋል። ተፈናቃዮችን መልሶ በማቋቋም ረገድ ጅምር ስራዎችም ይጠናከራሉ ብለዋል።
መብራት በሚመለከት ያው ችግሩን ታውቁታላችሁ። የዚህ አካባቢ substation ያለው አሁን እኛ በሌለንበት አካባቢ ውስጥ ነው። በዚያ ምክንያት ላሊበላም ጄኔሬተር ነው ለማስገባት የሞከርነው። ጄኔሬተር ሲባል እስከ 1 ሜጋዋት በጣም ትልቅ ነው። በ size ኡና በቢሊየን የሚቆጠር ገንዘብ ነው የሚወጣበት። ነዳጁ ብቻ አይደለም ራሱ ጄኔሬተሩ፣ ያ የራሱ ችግር ፈጥሯል እስካሁን። አሁን ግን ቃል መግባት ከባድ ቢሆንም ቃል የምገባው በጥቂት ጊዜ ውስጥ ከሌላም ቦታ ቢሆን ፈልገን ጉዳዩ ከመሰረቱ እስኪቀየር ጄኔሬተር ለማምጣት እንጥራለን። ከዛሬ ጀምሮ ባሉት ጊዜያት እዚህ የተፈናቀሉ ሰዎች አሉ። የጀመርነው እርዳታ አለ። ጥያቄም ሊኖራቸው ይችላል። እነሱ ባሉበት ሁኔታ አቅም በፈቀደ መጠን እየረዳን ነው። አጠናክረን እንቀጥላለን። እርዳታችንን እስኪቋቋሙ ድረስ እናግዛለን። በኋላ ደግሞ እናቋቁማለን። አልዘነጋነውም። ቁጥራችሁንም ቦታችሁንም እናውቀዋለን። አይዟችሁ፣ የትንሽ ጊዜ ችግር ነው፣ በትዕግስት ጠብቁ ነው የተፈናቀሉትን ማለት እንፈልግ።
ጠቅላይ ሚኒስትር አብይ አህመድ በነበራቸው ውይይት ችግሮች እንዲፈቱ ሰላም አስፈላጊ ነው ብለዋል። ሰላምን በመጠበቅ ረገድ ኢትዮጵያን ወደ ውስጣቸው ሊመለከቱ ይገባልም ነው ያሉት።
ሰላምን ከውጭ አትፈልጓት። ሰላም በእያንዳንዳችን ጭንቅላት ውስጥ ነው ያለው። እኛ ታውከን ሰላማዊ ዓለም አንፈልግ። እኛ ውስጥ ነው ሁከቱ ያለው። ተመልከቱ፣ ትናንት በነበረው ውጊያ የአገው ሕዝብ ከአማራው፣ ከኦሮሞው፣ ከጉራጌው፣ ከወላይታው እንዳልሞተ ትናንት የወራት ዕድሜ ዓመት እንኳ ሳይሞላ ያ ደም በወጉ ሳይደርቅ አሁን አማራ፣ ኦሮሞ፣ ትግሬ እያለ ይባላል። ትናንት ያለፍንበትን መከራ በወራት እንዘነጋለን እና በውስጣችን በደፈረሰው የሰላም እጦት አዛውንቶች፣ ሕፃናት፣ ሴቶች እንዲታወኩ፣ ሀገር እንዲታወክ እና ሰላማዊ ሀሳብ እንዳይኖር እናደርጋለን። ይህንን ደግሞ ለመፍታት እንደ አባቶቻችሁ ሀሳብ ማመንጨት ከእናንተ ይጠበቃል።
ኢትዮጵያውያን የሚያስተሳስራቸው ጉዳያቸው በዋዛ የሚበጣጠስ አለመሆኑን ያነሱት ጠቅላይ ሚኒስትሩ የሚታዩ ችግሮችን ለመሻገር የሚቻል መሆኑንም ጠቁመዋል።
አሁን ብዙ መርዶ ይሰማል እዚህም እዚያም። የኔ ልብ እና እምነት ግን እስካሁንም የጸና ነው የኖር ነው የሚያስተሳስረን ገመድ እንዲሁ በዋዛ የሚበጠስ ስላልሆነ ሰው አድዋ ይላል። በቀደምስ የዛሬ ዓመት እንዴት ነው የኢትዮጵያ ልጆች በጋራ ሆነው በዘር፣ በቋንቋ፣ በሃይማኖት ሳይከፋፈሉ በአንድ ጉድጓድ ሞተው የኢትዮጵያን ሕልውና ያረጋገጡት የሚለውን ስናይ በየዘመናቱ ሀገር ጀግኖች አሏት። በየዘመናቱ ሀገር የሚታደጉ ሰዎች አሏት። በየዘመናቱ ደግሞ ባንዳዎች አሏት። በየዘመናቱ ደግሞ ታሪክ ሳያውቁ ያወቁ እየመሰላቸው ሕዝብን ከሕዝብ የሚነጥሉ ሰዎች ደግሞ አሏት። ሁሌም አለ። ይሄ ግን እናልፈዋለን። የምናልፈው በትዕግስት፣ በማስተዋል፣ በመትጋት፣ በመስራት እና ደግሞ በመጸለይም ጭምር።
በውይይቱ ከማህበረሰቡ የተነሱና በክልል ደረጃ ምላሽ ሊሰጥባቸው እንደሚገባ የተጠቆሙ ሀሳቦችም ተንሸራሽረዋል።
የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ በቴክኖሎጂ፣ በእውቀትና በመጠን አድጎ የተገነባው የመከላከያ ሰራዊት ኢትዮጵያን ለመታደግ አንድነቱን የበለጠ አጠናክሮ ሊቀጥል ይገባል አሉ። ሀገር በደም፣ በላብ፣ በእውቀትና በልብ ትገነባለች ያሉት የጦር ኃይሎች ጠቅላይ አዛዥ በትንሣኤ ዋዜማ በሰቆጣ ከተማ ማዕከላዊ እዝ በመገኘት የስራ መመሪያ ሰጥተዋል። አሁንም ሮዛ መኮንን።
የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ በትንሳኤ ዋዜማ በመከላከያ ሰራዊት ማዕከላዊ እዝ ተገኝተው ከሰራዊቱ ጋር አክብረዋል። በሰራዊቱ ዝግጅትና ቁመና መኩራታቸውንና ክብር እንደተሰማቸው የገለጹት የጦር ኃይሎች ጠቅላይ አዛዡ ይህም የጸናችና የማትደፈር ኢትዮጵያን ለመፍጠር እንደሚያግዝ ጠቁመዋል።
የተዘጋጀ ወታደር በጦርነት ጊዜ አይቸገርም። በቀላሉ ያንን ፈተናና መከራ ያልፋል። አሁን መዘጋጀት የሚያስፈልገው ኢትዮጵያን የሚደፍር፣ ኢትዮጵያን የሚነካ፣ ጉዟችን የሚያደናቅፍ ነገር ካለ ባጠረ ጊዜ ለማጠናቀቅ እንድንችል ነው። ዝግጅት ሁልጊዜም ባለድል ስለሚያደርግ።
የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ ከማዕከላዊ እዝ አመራሮችና አባላት ጋር በነበራቸው ቆይታ የስራ መመሪያና ተያያዥ መልእክቶችን አስተላልፈዋል። ሀገር በደም፣ በላብ፣ በእውቀት እንዲሁም በልብ ትገነባለች ያሉት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ይህንን የመከላከያ ሰራዊቱ የህይወት ዘይቤን የሚያመላክት ስለመሆኑ አብራርተዋል።
ሀገር በአራት ዋና ዋና የድርጊት መገለጫዎች ትገነባለች። እናንተ በደማችሁ፣ በአጥንታችሁ፣ በስጋችሁ ኢትዮጵያን የምታጸኑ ጀግኖች መሆናችሁን መገንዘብ ያስፈልጋል። ሁለተኛው ሀገር የሚገነባው በላብ ነው። ወታደር በላቡ የሚተጋው ረዥም ዓመት ለመኖር፣ በጤና ለመኖር፣ ሀገር ለማጽናት ስለሆነ ስልጠናን የሚወድ፣ መልፋትን የሚወድ፣ በላቡ በደሙ ሀገርን የሚታደግ ስለሚያደርግ። ሶስተኛው ሀገር መገንቢያው መንገድ እውቀት ነው፣ ጭንቅላት ነው። ማሰብ፣ መስከን፣ የሚያልቅ የሚያሻግረውን ማየት፣ ለሚያልቅ ለሚያሻግረው ለበለጠው ነገር መፍጠር ያስፈልጋል። አራተኛው ሀገር ማነሻው ልብ ነው። ልብ ሲከፋ መጨከን፣ ሲከፋ መቁረጥ፣ ከዚያ ውጭ ባለው ደግሞ ደግ መሆን፣ ማዘን። ጀግና ሮሮ አዛኝ ነው።
የተለያዩ ሀገራትን የእድገትና ብልጽግና ሚስጥር አንድነትና ትብብር ስለመሆኑ ያወሱት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ ለኢትዮጵያም ይህንን የምንፈልግ ከሆነ አንድነት ትልቁን ድርሻ ሊወስድ እንደሚገባ በአጽንኦት ገልጸዋል።
ኢትዮጵያ እንድታድግ ከፈለጋችሁ አንድ መሆን ያስፈልጋል። ከተከፋፈልን፣ በቋንቋ በሰፈር ከተለያየን፣ ትልቅ ሀገር ላለመሆን ከወሰንን ቀድመን ተሸንፈናል ማለት ነው። እኛ ኢትዮጵያን ነፃ ማድረግ፣ ሰላም ማድረግ፣ ማበልጸግ ብቻ ሳይሆን ሌሎች ወንድም የአፍሪካን ሕዝቦች የምታግዝ፣ የምትረዳ ሀገር እንድትሆን የምናስብ ከሆነ አንድ እንሁን። ኦሮሞ፣ ወላይታ፣ አማራ፣ ሲዳማ፣ ሱማሌ፣ ጉራጌ ዩኒፎርም ሲለብስ፣ መለዮ ሲለብስ፣ እቺን ባንዲራ ሲያደርግ ኢትዮጵያ ነው። ማስቀደም የሚገባን ኢትዮጵያዊ መሆናችንን ነው። ማስቀደም የሚገባን አንድ መሆናችን ነው። በዚያ በመከራ ጊዜ፣ በምሽግ ውስጥ፣ በችግር ጊዜ ያልነበሩ ሰዎች ዛሬ አብዝተው ስለ ዘራችን ይነግሩናል። ይሄ የጀግኖች ተግባር አይደለም። ጀግኖች አንድ ሆነው ወንድማቸውን ለመታደግ ደማቸውን፣ ላባቸውን፣ ሀሳባቸውን፣ ብቃታቸውን የሚሰጡ ስለሆነ ከእናንተ የሚጠበቀው እንደ አሳቢያን፣ እንደ አዋቂያን፣ እንደ መላቅ ማደግ እንደሚፈልግ ሀገር ወታደሮች ጭንቅላትን መጠቀም ያስፈልጋል።
ሰራዊቱ በምሽግና ጦር ሜዳ ያለውን ጀግንነት ለኢትዮጵያ ሕዝብን በደጀንነትና በደግነት በመድገም ሊያረጋግጥ እንደሚገባም ተጠቁሟል።
በሌላ ዜና ደግሞ ኢትዮጵያን ለማጥፋት የተነሱ ሁሉ ለጊዜው የሚሳካላቸው ይምሰላቸው እንጂ መጨረሻቸው ኪሳራ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ለትንሣኤ በዓል እንኳን አደረሳችሁ ብለዋል። አዝመራው ሞሴ።
የጌታችን የኢየሱስ ክርስቶስን ትንሣኤ ስናስብ ቀድሞ ወደ አእምሯችን የሚመጣው ክህደት፣ ሴራና ፍርደ ገምድልነት ለጊዜው ያሸነፉ ቢመስሉም በመጨረሻ እንደሚሸነፉ ነው። ትንሣኤው ተበስሮ እውነትና ደግነት ድል አድርገው እስኪታዩ ድረስ ክፋትና ውሸት እንደ ቋጥ ገዝፈው ታይተዋል። እንደ ተራራ የማይነቀነቁ ሆነው ቆይተዋል። የኢየሱስ ክርስቶስ ትንሣኤ የአራት ወገኖችን ሴራ ያፈረሰ ነው። በቃሉ ትምህርት፣ በእጁ ታምራት ያልተደሰቱ፣ የአዳምን ጥፋት እንጂ የአዳምን ድህነት የማይፈልጉ፣ በእርሱ መንገድ ካልሆነ በቀር ምንም ነገር ለመቀበል ፈቃደኞች ያልሆኑ አራት ወገኖች የሰሩት ወጥመድ በትንሣኤው ተወግዷል። የሴራው ጠንሳሽ ጥንተ ጠላት ዲያብሎስ ነው። እርሱ የሰው ልጆች የጥንት ጠላታቸው ነው። ምንም ቢሆን በሰው ልጆች ላይ ያለውን አቋም አይቀይርም። የሰው ልጆች እርሱ በሚፈልገው የክፋትና የስህተት መንገድ ቢሄዱለት እንኳ ለሰው ልጅ ጠላት መሆኑን አይቀይረውም። ዓላማው የሰው ልጅ ማጥፋት እንጂ ከሰው ልጅ ጋር ወዳጅነት መፍጠር አይደለምና። የሰው ልጅ ከምድረ ገጽ ለማጥፋት የታቀዱ የጥፋት ወጥመዶችን ሁሉ የዘረጋው አባሪ ተባባሪ ፈልጎ ሰውን ከፈጣሪው ለመለየት፣ ሰውን እርስ በርሱ ለማጋጨት፣ ኑሮውንም የጨለማና የመከራ ለማድረግ ሲሰራ የኖረው ዲያብሎስ ነው። ብዙ ጊዜ ግን እርሱ በግልጽ አይታይም። አሰራሩንና አካሄዱን የሚያውቁ፣ የሐሰትና የክፋት አባት መሆኑን የተረዱ፣ የመልካም ነገር ሁሉ ጠላት መሆኑን የተገነዘቡ ብቻ ተንኮሉንና ክፋቱን ያውቁበታል። ሌሎች ግን እርሱ ባጠመደው ወጥመድ ወድቀው ከገዛ ወገኖቻቸው ጋር ሲጋጩና ሲፋጩ ይገኛሉ። ጦሩን ከሚሰብቀውና ቀስቱን ከሚወረውረው ጋር ሳይሆን ከቀስቱና ከጦሩ ጋር ይገጥማሉ። ዲያብሎስ ኢየሱስ ክርስቶስን ለመስቀል ሶስት ተላላኪዎችን አሰማርቶ ነበር። እነዚህ ሶስት ተላላኪዎች ከዛን ቀን በፊት እርስ በርሳቸው የማይስማሙ፣ አንድ እቅድ አቅደው አንድ ስራ ሰርተው ለአንድ ግብ ሊሰማሩ የማይችሉ ናቸው። ዲያብሎስ ያደረገው አንድ ነገር ነው። የጋራ ጠላት ፈጠረላቸው። የጋራ ዓላማ ግን አልፈጠረላቸውም። ጠላታቸውን የሚያጠፉበት ምክንያት የተለያየ ነው። ጠላታቸውን ለማጥፋት ያላቸው ፍላጎት ግን አንድ ነው። ዲያብሎስ ሶስቱን ሲያሰማራ የራሱ ዓላማ ነበረው። እርሱም የሰው ልጅ ድህነት ማስቀረት ነው። ሶስቱም ተላላኪዎች ሳያውቁት የዚህ ዓላማ ፈጻሚዎች ናቸው። እነርሱ ግን ለየራሳቸው ዓላማ የተሰማሩ መስሏቸው ነበር። የሚገርመው ነገር በመጨረሻ ሶስቱም ተላላኪዎች ጠፍተዋል። ቢሸነፍም ያልጠፋው የላካቸው ዲያብሎስ ነው። ምንጊዜም የጥፋት ተላላኪ ዕጣ ፈንታው ይህ ነውና ዲያብሎስ የአዳምን ድህነት ለማስቀረትና በምድር ላይ ብቸኛ ገዢ ሆኖ ለመኖር ሶስት አካላትን ለጥፋት አሰማራ። ይሁዳ የአይሁድ ካህናትንና ሮማውያንን። ይሁዳ ዓላማው ገንዘብ ነው። ገንዘብ እስከሰጡት ድረስ ራሱንም ጭምር ለመሸጥ ዝግጁ ነበር። ኢየሱስ ክርስቶስ የሰጠው የሐዋርያነት ክብርና ስልጣን ለእርሱ ምኑም ነው። ዋናው ገንዘብ ነው። በአንድ ወቅት አንዲት ሴት ያመጣችው ሽቱ ተሽጦ ለድሆች እንዲሰጥ ሐሳብ አቀረበ። አልተሳካለትም። የሽቶ ዋጋ 300 ዲናር ነበር። ቢሸጥ ኑሮ ከ10 አንዱን 30 ብር ያገኝ ነበር። ያ ሲቆጨው ነው የኖረው። ዲያብሎስ የተጠቀመበት ይህንን ጤናማ ያልሆነ የገንዘብ ፍላጎትን ነው። በዚህ የተነሳ ክርስቶስን በ30 ብር ለመሸጥ ተስማማ። የአይሁድ ጥያቄ ደግሞ የጥቅም ጥያቄ ነው። ለብዙ ዘመናት ሕዝቡን እየበዘበዙ ሲጠቀሙበት ኑረዋል። እነርሱ ብቻ አዋቂና ፈራጅ ሆነው ሲጠቀሙ ኑረዋል። አሁን ለድሆች የሚያስብ፣ ከኃጢአተኞችና ከምስኪኖች ጋር የሚውል፣ ለደካሞች የሚራራ፣ ለሰው ልጅ ክብር ሲል የራሱን ክብር የሚተው መምህርና ጌታ መጣባቸው። ሕዝቡ የሚጠቅመውን አወቀ። በዘርና በቋንቋ በአኗኗርና በሀብት ተለያይተው የነበሩትን አንድ አደረጋቸው። ሰው የአይሁድን ካህናትን መከተሉን ትቶ ክርስቶስን ተከተለ። ይህ ነገር ጥቅማቸውን ነካው። በዚህ ምክንያት ከቅኝ ገዢዎቻቸው ጋር መተባበርን መረጡ። ሮማውያን በዚያን ጊዜ መካከለኛው ምስራቅን በቅኝ ይገዙ ነበር። አይሁድ ሮማውያንን በጠላትነት ነበር የሚያዩአቸው። ነፃነታቸውንና ማንነታቸውን የቀሟቸው ጠላቶቻቸው ናቸው። ሮማውያን በሕዝብ ላይ አያሌ ግፎችን ፈጽመዋል። የአይሁድ ካህናት ግን ከክርስቶስ ይልቅ ገራፊዎቻቸውንና አሳሪዎቻቸውን መረጡ። ሮማውያን በክርስቶስ ላይ የተነሱበት ዓላማቸው የስልጣን ጥያቄ ነው። ኢየሱስ ክርስቶስ ለሕዝቡ የነፃነትን ወንጌል አስተማራቸው። አዲስ ሕይወትና አዲስ መንገድ አሳያቸው።
ይህ የሮማውያንን ስልጣን የሚነቀንቅ መስሎ ተሰማቸው። ስለዚህም ከአይሁድ ጋር ተባበሩ። ከሁሉም ኋላ ሆኖ የጥፋት ወጥመዱን የሚያጠምደውና የጥፋት መንገዱን የሚያዘጋጀው ዲያብሎስ ለሶስቱም የሚፈልጉትን እየነገረና እያሳየ ሶስቱንም ለራሱ የጥፋት ዓላማ አሰማራቸው። እነርሱ ግን ለየራሳቸው ዓላማ የሰሩ መስሏቸው ነበር። የዲያብሎስ እቅዱ የእርሱን ዓላማ አሳክቶ እነርሱ አጨብጭበው እንዲቀሩ ማድረግ ነው። ይሁዳ እየመራ የአይሁድ ካህናት ሕዝቡን አሳምፀውና ሽብር ፈጥረው፣ ሮማውያን ደግሞ ስልጣናቸውን ተጠቅመው በክርስቶስ ላይ ይሙት በቃ ፍርድ ፈረዱ። እርሱም በመስቀል ላይ ተሰቅሎ ሞትን ተቀበለ። የትንሣኤው ብርሃን የላኪውንም የተላላኪዎችንም ተንኮል አፈረሰው፣ ወጥመዳቸውንም በጣጠሰው። ኢየሱስ ክርስቶስ ሙስናና መቃብርን አጥፍቶ በሦስተኛው ቀን ተነሳ። የዲያብሎስና የሦስቱ የጥፋት ተላላኪዎች ተንኮል የተሳካው ለ3 ቀን ብቻ ነው። ይሁዳም 30 ብሩን ሳይጠቀምበት ታንቆ ሞተ። የአይሁድ ካህናትም እንኳንስ ሊሳካላቸው በ70 ዓመተ ምህረት ሀገራቸውን ጥለው ለ1000 ዓመታት ተሰደዱ። ሮማውያንም ቀስ በቀስ ግዛቶቻቸውን እየለቀቁ ዛሬ የደረሱበት ደረሱ። ኢየሱስ ክርስቶስ ግን ዛሬም አለ። የትንሣኤው በዓል ይህንን ነው የሚመሰክርልን። ይህንን ነገር በሀገራችን በኢትዮጵያ አንጻር መመልከቱ መልካም ነው። ዛሬም ከኋላ ሆኖ ሀገራችንን ለማፍረስ ወጥመድ የሚያጠምድ ተንኮል የሚሰራው ጠላት ማን ነው? ዓላማው ይችን ሀገር ማጥፋት ብቻ የሆነ ሊያጠፋን እንጂ ሊወዳጀን የማይፈልገው ጠላት ማን ነው? ምንም ብናደርግለት ይችን ሀገር ካላጠፋ በቀር የማይረካው ማን ነው? ይህ ጥንተ ጠላት የሚያሰማራቸው የጥፋት ተላላኪዎችስ እነማን ናቸው? አንዳንዶቹ ለገንዘብ፣ ሌሎቹ ለጥቅም፣ ሌሎቹም ለስልጣን ብለው ከዚህ ጥንተ ጠላት ጋር አብረው የሚሰሩት እነማን ናቸው? እነዚህ የጥፋት ተላላኪዎች የራሳቸውን ፍላጎትና ዓላማ የሚያሳኩ መስሏቸው ይሆናል። ካሳኩም የሚያሳኩት እነርሱን ጭምር ሊያጠፋቸው የሚፈልገውን የኢትዮጵያን ጥንተ ጠላት ፍላጎት ብቻ ነው። ይሁዳም ከስሯል፣ የአይሁድ ካህናትም ከስረዋል፣ ሮማውያንም ከስረዋል። የጥፋት ተላላኪዎች መጨረሻ እንደዚህ ነውና ለጊዜው የማይገናኙ ተገናኝተው፣ የማይተባበሩ ተባብረው፣ አጥፊና አጠፊ ተወዳጅተው በክርስቶስ ላይ ሲነሱ ለጊዜው የተሳካላቸው መስሏቸው ነበር። መጨረሻው ግን ኪሳራ ነው። ኢትዮጵያን ለማጥፋት የተነሱ ሁሉ ለጊዜው የሚሳካላቸው ይምሰላቸው እንጂ መጨረሻቸው ኪሳራ ነው። ጥቂት ቀናት የተሳካላቸውና ያሸነፉ ቢመስላቸውም ኢትዮጵያ ሙተው እንደሚቀሩ ሀገራት አይደለችም። ከሙታን ትነሳለች፣ ጠላቶቿንም ታሳፍራለች፣ አሳፍራም ታከስራለች። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም የትንሣኤ በዓል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
የኢየሱስ ክርስቶስ የትንሣኤ በዓልን ስናከብር አንድነታችንን የማጠናከርና በኢትዮጵያ ዘላቂ ሰላም የማስፈን ጥረታችንን በማጎልበት ሊሆን ይገባል ሲሉ የሃይማኖት አባቶች አሳሰቡ። በዓሉን በተለያየ ምክንያት ለችግር የተጋለጡ ወገኖችን በመደገፍና በመንከባከብ መሆን አለበትም ብለዋል። የ2014 የኢየሱስ ክርስቶስ የትንሣኤ በዓልን በማስመልከት የሃይማኖት አባቶቹ የእንኳን አደረሳችሁ መልእክት አስተላልፈዋል። ይድነቃቸው ሰሙ አጠናቅረውታል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጪ በተለያዩ አህጉር የምትገኙ እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ትንሣኤ ክርስቶስ ለእኛ ለክርስቲያኖች የሃይማኖታችን ሁለንተናዊ ሕይወት ነው። ትንሣኤው በምድራዊ ሕይወታችንም ይሁን በሰማያዊ ሕይወታችን የላቀ ትርጉም ያለው ነው። ትንሣኤውን በሚመስል ትንሣኤ መተባበር የሁላችንም ክርስቲያን ሃይማኖታዊ ግዴታችን ነውና ኢትዮጵያውያን ወገኖቻችን በትንሣኤው ዕለት ተርበውና ተጠምተው ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ ለሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ነው የሚገባው። እንዲሁም የሰላምና የፍቅር የእርቅና የይቅርታ ኃይሎች ሆነን በመመላለስ ሀገራችንን ከፈተና ሕዝባችንን ከሰቆቃው እንድንታደግ ለኢትዮጵያውያን ሁሉ አባታዊ መልእክታችንን
ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ክርስቲያን ወገኖች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2014 ዓመተ ምህረት የትንሣኤ በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን እና በራሴም ስም እንኳን በሰላም አደረሳችሁ እላለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የክርስቲያናዊ እምነታችን መሰረት ዋናው ምሰሶ ነው። የመለያየትን የትዕቢትንና የክፋትን መንፈስ ማሸነፍ የምንችለው ከሞት በተነሳውና ባሸነፈው በኢየሱስ ክርስቶስ ኃይል ነው። ሰላማችንና እርቃችን የሆነው ጌታችን ኢየሱስ ክርስቶስ በሀገራችን ውስጥ ሰላሙን አውርዶ እርቁን ያመጣልን ዘንድ
ሁላችሁንም በሰላም ጠብቆ በዓል አደረሳችሁ በማለት በራሴና በካውንስሉ ስም መልካም ምኞቴን ለመግለጽ እወዳለሁ። ካለፈው ታሪካችን ስንማር ጥላቻና መለያየት አደህይቶናል፣ በሁሉም መመዘኛ አዳክሞናል። ስለዚህ በወንድማማች መንፈስ ልብ ለልብ ተሳስረን ጠላት ያዘጋጀልንን ጥፋት በማክሸፍ አስተማማኝ ሰላም ለማስፈን በጽናት እንቆም ዘንድ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት የትንሣኤ መልእክት ነው።
እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በማለት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም ያለኝን መልካም ምኞት ሊገልጽላችሁ እወዳለሁ። እግዚአብሔር ስለ ፍቅሩ ምትክ የሌለውን አንድያ ልጁን ስለ እኛ ኃጢአት አሳልፎ እንደሰጠ ሁሉ እኛም ክርስቲያኖች ስለ ፍቅር ስንል ዛሬ በጦርነትና በተፈጥሮ አደጋ ምክንያት በተለያዩ ችግሮች ተጋልጠው ላሉት መድረስ ካለን በቸርነት ማካፈል የግድ የሚጠበቅብን ክርስቲያናዊ ኃላፊነት ነው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በሰላም አደረሰን እላለሁ። ትንሣኤው ክርስቶስ በመስቀል ላይ በመሞቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረበትን ምስጢር ጭምር የምናስብበት ትንሣኤ ነው። ይህን በዓል በምናከብርበት ጊዜ በዓሉ ሙሉ እንዲሆን፣ ደስታ ለሁላችንም እንዲሆን፣ ለችግር ውስጥ ላሉ ወገኖቻችንም የአቅማችንን ሁሉ እንድናደርግ እየጠየቅኩ፣ ለሀገራችን ለኢትዮጵያ ስለ ሰላም መጸለያችን፣ ስለ ሰላም መስራታችን፣ ክፉን ተቃውመን ክፉን በመልካም ማሸነፋችን እንዲቀጥል እያሳሰብኩ በዓሉ የሰላም የደስታ በዓል እንዲሆንልን እንመኛለሁ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። እቺ አገር በሰላምና በፍቅር ተያይዘን የምታድግበትን ወደ ላይ የምትነሳበት ጊዜ እንዲሆን እንመኛለን። የክርስቶስን የትንሣኤ በዓል ስናከብር፣ የሰላሙን አምላክ ስናከብር፣ እኛም ለሰላም ደግሞ ማድረግ የሚገባን አስተዋጽኦ ሁሉ እንድናደርግ አደራ ለማለት እንወዳለን።
በተጨማሪም የክልል ርዕሰ መስተዳድሮችና የከተማ አስተዳደር ከንቲባዎች የኢየሱስ ክርስቶስ ትንሣኤ በዓልን አስመልክተው የእንኳን አደረሳችሁ መልእክትን አስተላልፈዋል። ሞላ ለማየ ያቀርበዋል።
የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ለመላ የክርስትና እምነት ተከታይ ኢትዮጵያውያን ባስተላለፉት መልእክት ላለፉት 2 ወራት በጾም በጸሎት ለሀገር ሰላምና በረከት በመለመን እንዲሁም የክርስትና አስተምህሮ በሚያዘው መሰረት መልካም ነገሮችን በመፈጸም ለቆዩና የትንሣኤ በዓል ለሚያከብሩ የክርስትና እምነት ተከታይ ኢትዮጵያውያን በሙሉ እንኳን ለብርሃነ ትንሣኤ አደረሳችሁ ብለዋል። በዓሉ ሲከበር የእምነቱ አስተምህሮ በሚያዘው መሰረትና በተለመደው ኢትዮጵያዊ የመደጋገፍ ባህልና እሴታችን መሰረት በተለያየ ምክንያት ለችግር ለተጋለጡ ወገኖቻችን አስበን ያለንን በማካፈል ማዕዳችንንም በማጋራት ሊሆን ይገባልም ብለዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ባስተላለፉት የእንኳን አደረሳችሁ መልእክት ሞትን አሸንፎ ከመነሳት፣ ከመቃብርና ጨለማ ከመውጣት፣ ከሲኦልና እስራት ከመፈታት የሚበልጥ ምንም ደስታ ሊኖር አይችልም። ትንሣኤም በአዳም ላይ የተፈረደው ፍርድ ሁሉ ተደምስሶ ፍጹም ነጻነት፣ የማይለወጥ ደስታ የተገኘበት ነው ብለዋል። የክልሉ መንግስት በጦርነትና በተለያዩ ግጭቶች ምክንያት ተፈናቅለው በአስቸጋሪ ሁኔታ ውስጥ በሚገኙ ወገኖች በዓሉን በአብሮነትና በደስታ እንዲያሳልፉ አስፈላጊውን ድጋፍ በማድረግ ላይ ይገኛል ያሉት ርዕሰ መስተዳድሩ በቀጣይም የተፈናቀሉ ወገኖችን በዘላቂነት ለማቋቋም የምናደርገው ጥረት አጠናክረን እንቀጥላለን ብለዋል። ህብረተሰቡ የትንሣኤ በዓልን ሲያከብር ወገኖችን በመደገፍና ማዕድ በማጋራት ወገናዊ ኃላፊነቱን እንዲወጣም ጥሪ አቅርበዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ መልእክት አስተላልፈዋል። ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ ስለሚመጣው መከራ፣ ሞትና ከሞት በኋላ ያለውን ትንሣኤ እንደተናገረው ተስፋ እንዳላቸው አስቀድሞ ነግሯቸዋል። ምክንያቱም የሚመጣውን መከራ ሲያዩ እንዳይደነግጡ ጭምር ስላስተማራቸው ደቀ መዛሙርቱ ስለ መከራው ሳይሆን ስለ ትንሣኤው እንዲያስቡ ሆኗል ብለዋል። በኢትዮጵያ አሁን የተገኘው ለውጥም በብዙ መከራና መስዋዕትነት የመጣ ስለሆነ ሁሉም ኢትዮጵያውያን ለውጡን ለማስቀጠል በአንድነት መተባበር ይኖርባቸዋል ብለዋል። በዓሉን ስናከብር አቅመ ደካሞችን በማስታወስና የኢየሱስ ክርስቶስን አስተምሮ በመተግበር መሆን እንዳለበትም አስገንዝበዋል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው የትንሣኤ በዓል የላቀ ፍቅርን፣ አክብሮትን ዝቅ በማለት የላቀ ከፍታ እንዳለ የምንረዳበት በዓል ነው ብለዋል። በዓሉን ስናከብር በተፈጥሮም ሆነ በሰው ሰራሽ ችግሮች ከቤት ንብረታቸው የተፈናቀሉ የህብረተሰብ ክፍሎችን በመርዳትና በመደገፍ ሊሆን እንደሚገባም ጠቁመዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ብለዋል። ትንሣኤው ፍቅር ጥላቻን፣ እውነት ሐሰትን፣ ደግነት ክፋትን ያሸነፉበት በዓል ነው ብለዋል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞም ኢየሱስ ክርስቶስ በቀራንዮ መስቀል ላይ ተሰቅሎ ዘላለማዊ የሞት መጋረጃን ከማስወገዱን ባሻገር በምድር ላለን ፍቅርን፣ ትህትናን፣ መልካምነትና ለሌሎች ስንል መስዋዕትን መክፈልን አስተምሮናል። መላው የክርስትና እምነት ተከታይ ምንም የሌላቸውን ወገኖች በመርዳት፣ ጠዋሪ የሌላቸውን አረጋውያን በመደገፍ፣ ያለው ለሌለው በማካፈል በዓሉን ማክበር እንደሚገባም ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በመልእክታቸው በዓሉ ስለ ሰው ልጆች ፍቅር በመስቀል ላይ በተከፈለ ዋጋ የተገኘ በመሆኑ በማስታወስ ያለንን ማኅበራዊ አንድነታችን በማጠናከር በመዋደድና በመከባበር ማክበር ከሁላችንም ይጠበቃል ብለዋል። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ሕዝበ ክርስቲያኑ በጾም ወቅት ያሳየውን መልካም ተግባራትን በበዓሉም ወቅት በማጎልበት ሕሙማንን በመጠየቅ ወገናዊ ኃላፊነቱን እንዲወጣ ይገባል ብለዋል። በእንኳን አደረሳችሁ መልእክታቸው። የድሬዳዋ አስተዳደር ከንቲባ ከድር ጁሃር በበኩላቸው ትንሣኤ ለሰው ልጆች ሁሉ ከመከራ የመነሳት የተስፋ ምልክት ተደርጎ የሚወሰድ በመሆኑ እኛም አሁን የገጠሙንን የውስጥና የውጭ ችግሮች ተቋቁመን ፈተናዎችን በጽናት ለመሻገር መነሳት ይኖርብናል ብለዋል። የጋምቤላ ክልል ርዕሰ መስተዳደር አቶ ኡሞድ ኡጁሉ በበኩላቸው ለመላው የክርስትና እምነት ተከታዮች ለብርሃነ ትንሣኤ በዓል እንኳን አደረሳችሁ መልእክት አስተላልፈዋል። ሕዝበ ክርስቲያኑ በጾም ወቅት ያሳየውን መልካም ተግባራትን በበዓሉም ወቅት በማጎልበት የተራቡትን በማብላት እንዲሁም የተጠሙትን በማጠጣትና ሕሙማንን በመጠየቅ ወገናዊ ኃላፊነቱን እንዲወጣ ጥሪ አቅርበዋል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰንም ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ ብለዋል።
በተጨማሪም የኢትዮጵያ የሃይማኖት ተቋማት ጉባኤ በዓሉን ስናከብር ለሰው ልጆች ሁሉ ፍቅርና ውዴታን፣ ርኅራሄና ሰብአዊነትን በመስጠት ሊሆን እንደሚገባው አስገንዝበዋል። ጉባኤው ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2014 ዓ.ም የትንሣኤ በዓል በሰላምና በጤና ደረሳችሁ በማለት መልካም ምኞቱን ገልጿል። በተለይም በአሁኑ ሰዓት በሀገራችን የታየ ያለውን ማንነት ላይ ያተኮረ አለመግባባትና ግጭት እንዲወገድ መከባበርን ማጠናከር እንደሚገባም ጠቁሟል።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታ፣ የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ!
እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በአበበች ጎበና የእናቶችና ሕጻናት ሆስፒታል በመገኘት ለወለዱ እናቶችና ሕጻናት የበዓል ስጦታ አበርክተዋል። ከንቲባ አዳነች ለሀገራቸው በተለያዩ ሀገራዊ ጥሪዎች ያገለገሉ እናቶችን ጎብኝተዋል። ሰለሞን ጸጋዬ።
ወይዘሮ ብርቄ አበበ በቀድሞ ጦር በተለያየ ሙያ ውስጥ እያገለገሉ ከቦታ ቦታ እየተዘዋወሩ ኑሯቸውን ሲገፉ ቆይተዋል። እርሳቸው ብቻ ሳይሆኑ ሶስት ልጆቻቸውን በአሁኑ ወቅት የሀገር መከላከያ ሰራዊት አባላት ሆነው ሀገራቸውን እያገለገሉ ይገኛሉ። ታዲያ ልጆቻቸውን ለሀገር ዳር ድንበር መከበር የሰጡት ወይዘሮ ብርቄ ጎጇቸው ሲዘም ችግር ሲጫናቸው ለጊዜው ተጨንቀው ነበር። ልጆቻቸውን ቢሆን ካሉበት ሁኔታ አንጻር ለእናታቸው በወቅቱ መድረስ እንዳልቻሉ ልጃቸው ሻምበል ተስፋዬ አኩማ ይናገራል።
ምን እንደነበረ ቤቱን እናውቀዋለን። ጭቃ ነው፣ ዝናብ የሚያፈስ ነው። ያን ቤት ለመቀየርም ያው አቅምም እንትንም ስለሚያንሰን ልሰራ
የለሚ ኩራ ክፍለ ከተማም የወይዘሮ ብርቄን ቤት አፍርሶ እንደ አዲስ በመገንባትና የቤት ዕቃ በማሟላት በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በኩል ቁልፍ አስረክቧቸዋል።
ለሀገር ሲሰሩ የኖሩ የሀገር ባለውለታ ነዎት። እኛ ነን የምናመሰግነው። አሁን ደግሞ ልጆትንም ለሀገር ነው የሰጡት። ይሄ ትልቅ ነገር ነው። ከዚህ በላይ ይገባችኋል። እግዚአብሔር ይስጥልን። መልካም ዓመት።
ወይዘሮ ብርቄና ልጃቸው ሻምበል ተስፋዬ በተደረገላቸው እገዛ መደሰታቸውን ገልጸዋል።
አይቼ ማላውቀው ዓለም ነው አየሁት። እኔ በዘር መንዘሬ ያላየሁትን ነገር ነው አየሁ።
አይለበረ በቴሌቪዥን የሌሎችን እያየሁ ምን ነው የእናቴን ቤት እንደው እንደዚህ ባዩልኝ እያልኩ በጣም ነው የተደሰትኩ።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የትንሣኤ በዓልን በማስመልከት በክፍለ ከተማው የታደሱ የአቅመ ደካሞችን ቤቶች ከማስረከብ ባሻገር በአበበች ጎበና የህፃናትና እናቶች ሆስፒታል ጉብኝት አድርገዋል። ስጦታዎችንም አስረክበዋል።
እሳቸው አደራ ነው ያሉን። አደራ እኔ ብሞት እነኚህ ልጆች በዚህ ማዕከል ማደጋቸው እንዳይቋረጥ ጎብኚዋቸው፣ እዩዋቸው፣ በዋናነት መንግስት ላይ ነው አደራዬን የምጥለው ብለው ነበርና ማዕከሉ በተደራጀ መንገድ እየሰራ ስለሆነ እጅግ በጣም ደስ ይለናል። እንደ ከተማ አስተዳደር እንደዚህ አይነት በጎ አገልግሎት የሚሰጡ ተቋማት እንዲበረታቱና በምሳሌነት ሁልጊዜ ይሄ ተቋም ጎልቶ ስራው እንዲወጣ ስለምንፈልግ ከጎናችኋለን።
የከተማ አስተዳደሩ ለጸጥታ አካላትም የበዓል ማክበሪያ ግብዓቶችን ያበረከተ ሲሆን ለአበበች ጎበና የህፃናት እንክብካቤና ልማት ማዕከልም የበዓል ማክበሪያ ግብዓቶችን ድጋፍ አድርጓል። የአበበች ጎበና የህፃናት እንክብካቤና ልማት ማዕከልና የሆስፒታሉ አመራሮች የተደረገው ድጋፍ የሞራል ስንቅ ይሆነናል ብለዋል። በተያያዘ ዜና በለሚ ኩራ ክፍለ ከተማ ተደራጅተው የመስሪያ ቦታ ሲጠባበቁ የነበሩ ወጣቶች ከአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የመስሪያ ቦታ ቁልፍ ተረክበዋል። ወጣቶች ይህንን እድል በመጠቀም ውጤታማ እንዲሆኑ ከንቲባዋ ጥሪ አቅርበዋል።
ሼድ ማግኘት አይደለም፣ ዋናው ግባችሁ ሰርቶ መለወጥ ነው። ሰርታችሁ መለወጥ፣ አካባቢያችሁን መለወጥ፣ ሌሎች ወጣቶች ምሳሌ መሆን ነው። እንደ ኢትዮጵያ ትልቅ ችግራችን ድህነት ነው። ብዙዎች ችግራችንን የተለያየ ቋንቋ መናገር አድርገው ያቀርቡልናል። ሌሎች ደግሞ ችግራችንን ከተለያየ ብሔር መገኘታችንን አስመስለው ያቀርባሉ። ይሄ ሁሉ ውሸት ነው። ዋናው ችግራችን ድህነት ነው። መለወጥ ያለብን በኢኮኖሚ ነው። በኢኮኖሚ ለመለወጥ ደግሞ ሰርተን ተግተን ሌትና ቀን ህይወታችንን አካባቢያችንን መለወጥ የሚችል ተግባር ላይ መዋልና ማዋል ይገባናል። ጉልበታችንንም ጊዜያችንንም እውቀታችንንም ለዚህ ነው መዋል ያለብን።
ወጣቶች ከማይጠቅም አጀንዳ በመውጣት ተባብረዋል።
ከማይረባ አጀንዳ እንውጣ። ጊዜያችንን ምርትና ምርታማነትን መጨመር ላይ፣ ህይወታችንን መቀየር ላይ፣ ሰርተን መለወጥ ላይ፣ ስንፍናን ማስወገድ ላይ፣ አካባቢያችንን መቀየር ላይ፣ ለዛ ደግሞ ተባብሮ በጋራ መስራት ላይ እናውለው። እንደዛ ሲሆን ለውጡን በህይወታችን እናያለን፣ በብዙዎችም የምንከበር እንሆናለን። ያ ካልሆነ ግን አሁንም ችግራችን ይቀጥላል ማለት ነው።
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ መልክ አለማየሁ በበኩላቸው የስራ አጥነት ችግርን ለመቅረፍ የሁሉም ርብርብ ያስፈልጋል ብለዋል። የመስሪያ ቦታ የተረከቡ ወጣቶች በበኩላቸው ጠንክረን በመስራት ራሳችንን ለመለወጥ ዝግጁ ነን ብለዋል።
ስለዚህ ይህን እድል በጣም ተጠቅመን ሀገሪቷንም እንጠቅማለን፣ እኛም ተጠቅመን ለውጥ እናገኛለን ብለን ተስፋ እናደርጋለን።
ሙያ ሁላችንም ጋር አለ፣ አምስታችንም ጋር ስላለ ምንም ችግር የለውም። ሁላችንም ሙያ ተቀጥረን ስንሰራበት የነበረ ነገር ነው። ያ እንግዲህ በሙሉ ኃይላችን እንሰራለን።
የኑሮ አቅማቸው አነስተኛ ለሆኑ ወገኖች ድጋፍ በማድረግ በዓላትን ማሳለፍ እንደሚገባ አስጠቆመ። የትንሳኤና የኢድ አልፈጥር በዓላትን ምክንያት በማድረግ የአልሳም ግሩፕ ባለቤት ሳቢር አርጋው 20 በሬዎችና 350 ሺህ ብር የሚገመት የአይነት ድጋፍ አበርክተዋል። አባዲ ወይናይ።
የአልሳም ግሩፕ ባለቤት ሳቢር አርጋው የትንሣኤና የኢድ አልፈጥር በዓላትን ምክንያት በማድረግ በአዲስ አበባ ለሚገኙ የገቢ አቅማቸው አነስተኛ ለሆኑ ለ350 ሰዎች 20 በሬዎችን ድጋፍ አድርገዋል። ከዚህ በተጨማሪም የምግብ እህሎችን ያካተተ ድጋፍ ለኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 አስተዳደር አስረክበዋል። ድጋፉ በወረዳው ለሚገኙ አቅም ለሌላቸው ነዋሪዎች ከፍተኛ ጠቀሜታ አለው ብለዋል። የኮልፌ ቀራንዮ ክፍለ ከተማ ወረዳ 9 ዋና ስራ አስፈጻሚ ወይዘሮ ፀሐይ አስማረ።
ከኮቪድ ጀምሮ ከመከላከያ ሀብት አሰባሰብ ለተፈናቃዮች፣ ለድርቅ ለተጎዱ ሰዎች አቶ ሳቢር እንደ ወረዳችን ድጋፍ ሲያደርጉ ቆይተዋል ማለት ነው። ክርስቲያኖችንም ሙስሊሞችንም ድጋፍ ለማድረግ በምንሰራው ስራ ላይ እኔም ከጎናችሁ አለሁ ብሎ የወረዳችን ነዋሪ የሆኑት አቶ ሳቢር 20 በሬዎችንና የ350 አይነት 78 ኩንታል የሚሆን የፍርኖ ዱቄት ዛሬ ስጦታ አበርክተውልናል ማለት ነው።
ሌሎች ባለሀብቶችም አቅም ለሌላቸው ሰዎች ድጋፍ በማድረግ መደጋገፍ እንደሚገባ ነው ወይዘሮ ፀሐይ የገለጹት።
መደጋገፍ እንዳለብን፣ ይሄ ችግር ደግሞ ነገ አልፎ የተሻለ ተስፋ እንደሚኖረን ማሳየት መቻል አለብን። ከባለሀብቱ ይሄ ይጠበቃልና የወረዳችን ባለሀብቶች ይህን ኃላፊነት እንዲወጡ በዛውም መልእክት አስተላልፋለሁ።
የኮልፌ ቀራንዮ ክፍለ ከተማ የህብረተሰብ ተሳትፎና በጎ ፍቃድ ጽሕፈት ቤት ኃላፊ ፋኪያ ሸሪፍ በበዓላትና በሌሎች ጊዜያትም የመረዳዳት ባህል ተጠናክሮ ሊቀጥል እንደሚገባ ነው የገለጹት።
እነዚህን አካላት ለመደገፍ ያለው ብቻ አይደለም መደገፍ መቻል ያለበት፣ ሰው ባለው ልክ መደጋገፍ፣ መረዳዳት የሁላችንም ልምድ መሆን መቻል አለበት። እነዚህ አካላት ሌላው እየበላ እነሱ ጾም ማደር የለባቸው። እሳቸው የሚያደረጉልንን ስጦታ በክፍለ ከተማችንም በወረዳችንም ማስተዳደር ምስጋና ላቅ ያለ።
ድጋፍ የተደረገላቸው ሰዎችም ለተደረገላቸው ድጋፍ አመስግነው ሁሉም በአቅሙ ለሌላ በማካፈልና በመተሳሰብ በዓሉን ማክበር እንደሚገባ ጠቅሰዋል።
የተቸገረ አገሩ የተጎዳ ሰው ቢረዳ ጥቅም ነው። እስከ ዛሬ ድረስም ያው እንደዚህ ቢረዳ ሁሉም ምን ችግር ይኖርበት አይኖርበትም ነበር።
ከቻሉ ካለ እንደዚህ መርዳት፣ መረዳዳት፣ መቻቻል ምን ይሰማኛል። ደስታ፣ እድሜ ጤና ይስጣቸው።
የአልሳም ግሩፕ ባለቤት አቶ ሳቢር አርጋው ለባቡር ኸይር የበጎ አድራጎት ድርጅትም 5 በሬዎችን ድጋፍ ማድረጋቸው ተገልጸዋል።
በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም ሲዘጋጁ የነበሩ 34 የአልሸባብ አባላት በቁጥጥር ስር ዋሉ። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ የአልሸባብ አባላትን ህቡኡ የጥፋት ሴራና እንቅስቃሴ ከጥንስሱ ጀምሮ ሲከታተል ቆይቶ ከሶማሌና ከኦሮሚያ ክልሎች የጸጥታ አካላት ጋር በመተባበር በተከናወኑ ኦፕሬሽኖች 34 የሽብር ቡድኑ አባላት በቁጥጥር ስር ውለዋል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መግለጫ እንዳመላከተው የአልሸባብ የሽብር ቡድን ሃይማኖታዊ ክንውኖች የሚበዙባቸውን ወቅቶች ጠብቆ የሽብር ተግባር ለመፈጸም ዝግጅት ሲያደርግ እንደነበረ ተደርሶበታል። ሙሐመድ ጎሃድ ሙርስል እና ሼክ ሙሐመድ ሁሴን ኡስማ የተባሉ በኢትዮጵያ የአልሸባብ ሴል የምልመላና የሎጂስቲክስ ጉዳዮችን የሚያስተባብሩ ተጠርጣሪዎች ለሽብር እቅዱ ውጤታማነት ያግዛሉ የተባሉ ግለሰቦችን የኋላ ታሪክ በጥንቃቄ በማጥናት በሀገሪቱ የተለያዩ አካባቢዎች ምልመላ አድርገው ነበረ። የተመለመሉትን ግለሰቦች በማደራጀትም ቤት ሰራሽ ፈንጂዎችን ማዘጋጀትን ጨምሮ የሽብር ቡድኑ አስተምሮ የተመለከቱ ተከታታይ ስልጠናዎች እንዲወስዱ በማድረግ የሽብር ቡድኑ እንቅስቃሴ መሪ ተዋናይና አቀነባባሪ እንደነበሩም በመግለጫው ተመልክቷል። ተጠርጣሪዎቹ ለሽብር ተግባሩ ከመለመሏቸው ሰዎች መካከል ሚካል አብዱረህማን ኢብራሂም በተባለ ግለሰብ ስም የተለያዩ የባንክ አካውንቶችን በመክፈት በአሜሪካ ሚኒሶታ፣ ሶማሊላንድ እና ኬንያ ከሚገኙ የሽብር ቡድኑ ወኪሎች ከፍተኛ ገንዘብ ገቢ ሲያደርጉ እንደነበረ በክትትል ከተገኙት የሰነድ ማስረጃዎችም ታውቋል። የሽብር ቡድኑ ህቡዕ የጥፋት ሴራና እንቅስቃሴ ረጅም ጊዜ በፈጀ ክትትልና ጥናት መታወቁንም መግለጫው አመልክቷል። በተለያዩ ሀገራት የሚገኙ የሴራው አካል የሆኑ ግለሰቦችም ትስስርና አስተዋጽኦ ተለይቶ በቁጥጥር ስር እንዲውሉ ከውጭ አቻ የመረጃ ተቋማት ጋር በትብብር እየተሰራ መሆኑን ጠቁመዋል። የአገልግሎት መስሪያ ቤቱ መግለጫ እንዳብራራው በአልሸባብ የሽብር ቡድን ተመልምለው ጥቃት ለመፈጸም ዝግጅት ሲያደርጉ ከነበሩ 34 ግለሰቦች 10ሩ በኦሮሚያ ክልል ምዕራብ አርሲ፣ ምስራቅ አርሲ፣ ምዕራብ ባሌ፣ ምስራቅ ባሌ፣ ምስራቅ ሸዋ፣ ምዕራብና በምስራቅ ሐረርጌ ዞኖች በተለያዩ አካባቢዎች በቁጥጥር ስር ውለዋል። 24ቱ ደግሞ የሽብር ቡድኑ አባላት በሶማሌ ክልል አፍዴር፣ ዶሎ፣ ጎዴ፣ ጅግጅጋና ሸበሌ የተያዙ ሲሆን በኦፕሬሽኖቹ ላይ የሶማሌና የኦሮሚያ ክልሎች የጸጥታ አካላት እንዲሁም የኢትዮጵያ ፌዴራል ፖሊስ ተሳትፎ አድርገዋል። የሽብር ጥቃት ለመፈጸም የተዘጋጁ ክላሽ ጠመንጃዎች፣ የመትረየስ ሰንሰለቶች፣ የሞርታር ቅንቡላ መያዣ ሻንጣዎች፣ ጥይቶች እና ሌሎችም የጦር መሳሪያዎች እንዲሁም ሰነዶችና የባንክ ደብተሮች ከተጠርጣሪዎች መኖሪያ ቤት መያዙን መግለጫው ጠቁሟል። አልሸባብ ህዝበ ሙስሊሙ ከፍተኛ ስፍራ የሚሰጠውን የረመዳን ጾም እንዲሁም የትንሣኤ በዓል የሚከበርበትን ወቅት በመምረጥ ኢትዮጵያን በሽብር ጥቃት በማናወጥ በዜጎች ላይ የደህንነት ስጋት ለመፍጠር በማሰብ ቢንቀሳቀስም በጸጥታና ደህንነት አካላት ጥንቃቄ የተሞላበት ክትትልና ኦፕሬሽን ሴራው ከሽፏል። ቡድኑ በኢትዮጵያ ያደረጋቸው መሰል እንቅስቃሴዎች በተደጋጋሚ በመክሸፋቸው ወደፊትም ሽንፈቱን ላለመቀበል ተመሳሳይ ሙከራ ሊያደርግ እንደሚችልም መግለጫው ጠቁሟል። መላው ህብረተሰብ የሽብር ቡድኑን እንቅስቃሴ በመገንዘብ አካባቢውን ነቅቶ እንዲጠብቅ፣ ልጆቹ በሽብር ቡድኑ እንዳይመለመሉ ቁጥጥርና ክትትል እንዲያደርግ እንዲሁም የአሸባሪውን ሴራን በማክሸፍ ረገድ የእስካሁኑን ከፍተኛ እንቅስቃሴና የነቃ ተሳትፎ አጠናክሮ እንዲቀጥል ጠይቋል። ኦፕሬሽኑ የተሳካ እንዲሆን አስተዋጽኦ ላበረከቱት የሶማሌና የኦሮሚያ ክልሎች የጸጥታ አካላት እንዲሁም ለኢትዮጵያ ፌዴራል ፖሊስ ምስጋናውን አቅርበዋል። የብሔራዊ መረጃና ደህንነት አገልግሎት በመግለጫው ለክርስትና እምነት ተከታዮች መልካም የትንሣኤ በዓል እንዲሆን እየተመኘ ሲሆን ለሕዝበ ሙስሊሙም ቀሪው የረመዳን ጾም ሰላማዊ ሆኖ እንዲፈጸም መልካም ምኞቱን ገልጸዋል። ዜናዎቻችን ይቀጥላሉ። የኢትዮጵያ መንግስት በሶስተኛው ዙር በዛሬው ዕለት 74 እርዳታ የጫኑ ተሽከርካሪዎች ከአፋር ክልል ሰመራ ከተማ በአባላ መንገድ በኩል ወደ ትግራይ ክልል መቀሌ ከተማ እየተጓዙ መሆኑን አስታወቀ። ከእነዚህ ውስጥ 6 ተሽከርካሪዎች ነዳጅ የጫኑ ቦቴዎች ናቸው። መንግስት ከዓለም የምግብ ፕሮግራምና ሌሎች አጋር ድርጅቶች ጋር በመተባበር በትግራይ ክልል በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጎች ድጋፍ እንዲደርስ የሚያደርገውን ጥረት አጠናክሮ ይቀጥላል። ወራሪው ኃይል አሁንም ከያዛቸው የአፋርና አማራ ክልል አካባቢዎች እንዲወጣና ምቹ የእርዳታ ማስተላለፊያ መስመር መዘርጋት እንዲቻል እንዲሁም ከሚነዛቸው የሐሰት ፕሮፓጋንዳዎች እንዲቆጠብ መንግስት አሳስበዋል። እስካሁን ድረስ ያልተመለሱ 1025 ተሽከርካሪዎች በፍጥነት እንዲመለሱ ዓለም አቀፉ ማህበረሰብ ጫና እንዲያደርግ መንግስት ጥሪውን ያቀርባል ብሏል። የመንግስት ኮሙኒኬሽን አገልግሎት በላከው መግለጫ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወቅታዊና ጠቃሚ መረጃዎችን ከማድረስ በተጨማሪ የተለያዩ ማህበራዊ ኃላፊነቶችን እየተወጣ መሆኑን በምክትል ዋና ስራ አስፈጻሚ ማዕረግ የኮርፖሬት ዘርፍ ኃላፊ አቶ አባይነህ ሙሉጌታ አስታወቁ። ኮርፖሬሽኑ የህብረተሰቡን የመልካም አስተዳደር፣ የመሰረተ ልማትና መሰል ችግሮችን ይፋ ከማድረግ ባለፈ ጠቃሚ መረጃዎችን በወቅቱ ለህዝቡ ተደራሽ ሲያደርግ መቆየቱንም ተናግረዋል።
ማህበራዊ ጉዳዮችን የሚነኩ፣ ኢኮኖሚያዊ ጉዳዮች የሚነኩ፣ በዜናዎቻችን ደግሞ የማህበረሰቡን ችግር ወይም ደግሞ በማህበረሰብ ውስጥ የሚታዩ ቅድም ከጠቀስኳቸው ከኢኮኖሚ፣ ከማህበራዊ፣ ከ infrastructure፣ ከመልካም አስተዳደር፣ ከዲሞክራሲ ክፍተቶች አንጻር የሚታዩ ነገሮችን መልሰን ለማህበረሰቡ እናቀርባለን። እነዛ ነገሮች እንዲፈቱ ባለቤት እንዲኖራቸው የምናደርግበት ፕሮግራሞችም ዜናዎችም እንዲሁ ዶክመንተሪዎችም የምንሰራበት ነው።
ኮርፖሬሽኑ በተለያዩ መንገዶች ማህበራዊ ኃላፊነቶችንም እየተወጣ እንደሚገኝም ነው አቶ አባይነህ ሙሉጌታ የተናገሩት።
ድጋፍ ለሚሹ ማህበረሰቦች የማዕድ ማጋራት ፕሮግራሞች አድርገናል። ከዚህ በተጨማሪ ደግሞ ካለፉት 2 ዓመት ጀምሮ ኮርፖሬሽኑ የሚያሳድጋቸው 9 ልጆች አሉ። ስለዚህ እነዛ ልጆችንም በዚህ በበዓል ወቅት ላይ አለንላችሁ ብለን ከጎናቸው የምንሆንበት ወቅት ነበርና የዛሬ በዚህ መልኩም ማህበራዊ ኃላፊነታችን እየተወጣን ነው።
የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይ ዜናዎቹን በድጋሜ እናስታውሳቸው። የኢየሱስ ክርስቶስ የትንሣኤ በዓልን ስናከብር በኢትዮጵያ ዘላቂ ሰላም የማስፈን ጥረታችንን በማጎልበት ሊሆን ይገባል ሲሉ የሃይማኖት አባቶች አሳሰቡ። የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ የመከላከያ ሰራዊት ኢትዮጵያን ለመታደግ አንድነቱን የበለጠ አጠናክሮ ሊቀጥል ይገባል አሉ። የኢትዮጵያ ትንሣኤን ዋዜማ በመከላከያ ሰራዊት ማዕከላዊ እዝ ያሳለፉት የጦር ኃይሎች ጠቅላይ አዛዥ ከሰቆጣ ከተማ ነዋሪዎች ጋርም ተወያይተዋል። በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም ሲዘጋጁ የነበሩ 34 የአልሸባብ አባላት በቁጥጥር ስር ዋሉ። የትንሣኤ በዓል ምክንያት በማድረግ ከሌሊቱ 9 ሰዓት ላይ 9 ጊዜ መድፍ የሚተኮስ መሆኑን የመከላከያ ሚኒስቴር አስታውቋል።
ከወራት በፊት በተጠናቀቀው ኢትዮጵያን የማዳን የህልውና ዘመቻ ውስጥ በአንድነት ተጋድሎ የተጠመቁ የኢትዮጵያውያን የጋራ ድሎችን ከጦር ሜዳው ውለን ዘግበናል።
አሁንም እንደምታዩት ከባድ የተኩስ ልውውጥ አለ።
ኧረ ይሰራ ቤታችን አይሰራ ይሰራል።
እንዴት ናችሁ? በአዲስ ቤት እንዴት ነው?
ሰላም ነው፣ ሸጋ ነው።
እንግዲህ በጣም ደስ ብሎኛል። ደስታ ተሰምቶኛል። ልጆችም ቤተሰብም ዘመድም በጣም ደስ ብሎታል።
የኢትዮጵያ ቴሌቪዥን ሁሉ እንዲህ ችግሬን አይተው ተረድተው ስለረዱኝ በበለጠ ነገር ስላደረጉልኝ በጣም አመሰግናለሁ።
ሰዎችን በሰውነታቸው ለመርዳት ኢትዮጵያውያን በሙሉ ብንረባረብ፣
እንስራ፣ እንተባበር፣ እናግዝ። ወገኖቻችን በአሁኑ ሰዓት ውጪ ናቸው ያሉት እና እናንሳ፣ እባካችሁ እንተባበር ብዬ ነው የዲያስፖራውን ሕዝብ የምጠይቀው።
በመጨረሻ የውጭ ዜና፣ እንግሊዝና ህንድ በወታደራዊና በአረንጓዴ ልማት ላይ አብሮ ለመስራት እንዲሁም የተሳለጠ የንግድ ግንኙነትን ለመመስረት የሚያስችላቸውን ስምምነት